የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የቃሊቲ ኢንዱስትሪ ዞን የዘርፉን የግብዓት እጥረት በከፍተኛ ደረጃ ይቀርፋል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። በአዲስ አበባ ከተማ የጽንፈኛውን ቡድን የሽብር ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ አራት ግለሰቦችን ከነጦር መሳሪያዎቻቸው በቁጥጥር ስር ማዋሉን የፌዴራል ፖሊስ አስታወቀ። በአዲስ አበባ ከተማ በኮሪደር ልማት የተገኙ ስኬታማ ተሞክሮችን ወደ ክልል ከተሞች በማስፋት ተጨባጭ ውጤቶች እየተመዘገቡ መሆናቸውን የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። ኤርትራውያን ስደተኞች በኢትዮጵያ ያለ አግባብ ክፍያ እየተጠየቁና deport እየተደረጉ ነው በሚል እየተሰራጨ የሚገኘው መረጃ ከእውነት የራቀ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታወቀ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር ወር ጀምሮ በይፋ ስራ እንደሚጀምር ተገለጸ። የሰነደ መዋለ ንዋይ ገበያ መጀመር ለመንግስትና የግል ዘርፍ ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም እንደሚፈጥር ተገልጿል።